በግንባታው ዘርፍ የሚታዩትን ክፍተቶች ለመድፈን ሁሉም የዘርፉ ተዋናይ በቅንጅት ሊሰራ ይገባል አሉ የኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ። ኢንጂነር አይሻ ይህን ያሉት ስድስተኛው ኮንስትራክሽን ለኢትዮጵያ ህዳሴ ኤግዚቢሽንን መርቀው በከፈቱበት ወቅት ነው። በግንባታው ዘርፍ ከፕሮጀክቶች መጓተት፣ ከስራ ላይ ደህንነትና የስራ ጥራት ጋር በተያያዘ የሚታዩ ችግሮችን ለመፍታት ሁሉም የዘርፉ ተዋናይ ዘመናዊ ቴክኖሎጂዎችንና አሰራሮችን ሊተገብርና ሊጠቀም ይገባል።
ዘርፉን ለማሳደግ ብሎም የሕዝባችንን የላቀ ተጠቃሚነት ለማረጋገጥ በሚደረገው መጠነ ሰፊ ርብርብ ውስጥ የዘርፉ ተዋናዮች አዎንታዊ የለውጥ አመለካከትና የስራ አፍቃሪነት ባህል በማዳበር፣ የሙያ ስነ ምግባር መልካም ስብዕና በመላበስ፣ ከልቦና የሚፈልቅ አገራዊና ሕዝባዊ ፍቅርን በማጽናት የአገልጋይነት፣ የጥራት፣ የተወዳዳሪነትና የውጤታማነት አስተሳሰብን በማስረጽ ሚናችሁን ከፍ እንድታደርጉ ጥሪዬን አቀርባለሁ።
140 ገደማ የግንባታው ዘርፍ ተሳታፊዎችና አቅራቢዎች በተሳተፉበት ሀገር አቀፍ የግንባታው ዘርፍ ኤግዚቢሽን ላይ ባልደረባችን ነቢል በቀለ ያነጋገራቸው ተሳታፊዎች እንዳሉት ሁነቱ የግንባታው ዘርፍ በኢትዮጵያ የደረሰበትን ደረጃ ለማሳየትና በችግሮቹ ላይ መፍትሄ ለመዋዋስ ይረዳል።
ያለንን ግንኙነት የምናጠነክርበት፣ አዳዲስ መንገዶችንም የምንከፍትበት ነው። ለራሳችንም ለሌሎችም ኮንስትራክሽን ስራ ላይ ላሉ ድርጅቶችና ሰዎች ማለት ነው።
Everyday challenge አለው፣ የራሳቸው challenge አለ። እኛ እዚህ ያለ ነው solution እየሰጠን ለመሄድ፣ ነገ ደግሞ ሀገራችንን ለማኩራት የእኛ product ከማንም ያላነሰ ለመሆን የሚለውን አስተሳሰብ ለመቀየር ነው።